አምስት ለስኳር በሽታ ታማሚዎች እጅግ በጣም ተመራጭ የሆኑ የዘር አይነቶችን ነው እያነሳን discuss የምናደርገው። ለምንድን ነው የዘር አይነቶች ተመራጭ የሆኑት? ዘር እንደምናውቀው አንድ ዘር ፍሬ መሬት ላይ ገብታ አንድ ተክል በቅሎ የራሱን ስርና ቅጠል ኖሮ ምግብ እስከሚያዘጋጅ ድረስ ምግብ የሚያቀርብ የተክል ክፍል ነው። ስለዚህ ዘሮች በውስጣቸው እጅግ በጣም እምቅ የሆኑ የምግብ አይነቶች አሏቸው ማለት ነው። አንደኛ የተመጣጠነ ምግቦችን የያዘ፣ ቫይታሚኖች፣ ሚነራሎች፣ ለአንድ ተክል ለማደግ አስፈላጊ የሆኑ ሁሉንም ነገሮች የያዙ ናቸው ማለት ነው። ከዚህ የተነሳ አንዳንድ ዘር አይነቶችን መርጣችሁ የምትመገቡ ከሆነ የደም ስኳር መጠን ለመቆጣጠር፣ ኮሌስትሮል ለማስተካከል፣ ሰውነት ውስጥ ያሉ የተለያዩ ውጥረቶችን ለምሳሌ inflammation ለማርገብ፣ በሽታ የመከላከል አቅማችሁን ለማዳበር ወይም ኢንፌክሽን ለመከላከል ይጠቅማሉ። ስለዚህ ዛሬ የምናየው አምስት በጣም ወሳኝ የሆኑ የዘር አይነቶችን ነው የምናየው። እጅግ በጣም በርካታ ቢሆኑ አምስቱን ዛሬ የምናየው ይሆናል ማለት ነው። እነዚህም አንደኛው chia seed፣ ሁለተኛ flaxseed ወይንም ተልባ የምንለው፣ pumpkin seed ዱባ ፍሬ፣ የሱፍ ፍሬ፣ ሰሊጥ፣ እነዚህ እጅግ በጣም ተመራጭ የሆኑ ከዘር አይነቶች ውስጥ የሚመደቡ ናቸው። Chia seed ለምን እነዚህ የዘር አይነቶች ለስኳር በሽታ ታማሚዎች ተመራጭ የሆኑበት ምክንያት ምንድን ነው? እንግዲህ መግቢያ ላይ እንደነገርኳችሁ ምግቦች ተመራጭ የሚሆኑበት ዋና ምክንያት በውስጣቸው በያዙት content ነው። ምንድን ነው የያዙት የሚለውን ማወቅ ያስፈልጋል። ዘር አይነቶች ተመራጭ የሆኑበት ዋና ምክንያት በአንደኛ ደረጃ በውስጣቸው ከፍተኛ የሆነ ፋይበር አለ። አሰር የምንለው፣ ፋይበር የምንለው ከዚህ በፊት እንግዲህ በተደጋጋሚ ነግራችኋለሁ። የካርቦሃይድሬት አይነት ሆኖ በተለይ እጽዋት ፍሬም ሊሆን ይችላል፣ ቅጠልም ሊሆን ይችላል። በውጨኛው ክፍል የሚገኝ በቀላሉ የማይፈጭ ነገር ግን ምግብ ወደ ሰውነት ውስጥ የሚተላለፍበትን ሂደት የሚያረግ ወይንም ረጋ ብሎ ምግብ ሰውነት ውስጥ እንዲገባ የሚያደርግ የምግብ አይነት ነው። ስለዚህ ዘር አይነቶች አብዛኞቹ በእንደዚህ ፋይበር አይነቶች እጅግ በጣም የበለጸጉ ናቸው። በሁለተኛ ደረጃ ጤናማ የሆኑ የቅባት አይነቶችን ይዟል። Polyunsaturated ቅባት የምንላቸው omega 3 fatty acid ከፍተኛ ነው በውስጡ። Omega 3 fatty acid ኦች በሰውነታችን ውስጥ የሚከሰተውን inflammation፣ መጥፎ የሆነ ኮሌስትሮል እንዳይጨምር የሚያደርጉ እጅግ በጣም ተመራጭ የሆኑ የቅባት አይነቶች ናቸው። ሌላኛው ዘሮች ቅድም እንዳልኳችሁ በውስጣቸው ለተክል የሚያስፈልጉ ሙሉ ንጥረ ነገሮችን ይዟል። ከነዚህ ውስጥ አንዱ ሚነራሎች ናቸው። ማግኔሽየም፣ ካልሽየም፣ iron፣ ፎስፎረስ የመሳሰሉትን ይዟል። እንግዲህ አንድ ሰው ዘር የሚጠቀም ከሆነ እነዚህን ሚነራሎችን በቀላሉ ያገኛል ማለት ነው። ሌላው ኮሌስትሮል እንዲቀንስም ይረዳሉ። ምክንያቱም ጤናማ የሆነ ኮሌስትሮል ይሄ omega 3 ከፍ በሚልበት ጊዜ፣ omega 3 omega 6 ratio በሚመጣጠንበት ጊዜ ደም ውስጥ የሚከሰቱ አደገኛ የሆኑ የኮሌስትሮል አይነቶች low density lipoprotein የምንላቸው እነዚህ መጠናቸው እንዲስተካከል ስለሚያደርግ ማለት ነው። ሌላው በፋይበር ምክንያት የምግብ appetite ኣችን control በማድረግ፣ ቶሎ ቶሎ ምግብ እንዳንወስድ በማድረግ አንድ ሰው ክብደት እንዲቀንስ ወይም እንዲቆጣጠር ያደርጋል። በተለይ አይነት 2 ስኳር በሽታ ዋና መሰረታዊ ችግር ክብደት ነው ብለናል ከዚህ በፊትም። አንድ ሰው ክብደቱን በሚገባ በሚቆጣጠርበት ጊዜ ስኳሩን በቀላሉ control ማድረግ ይችላል። ክብደት ለመቆጣጠር ደግሞ እንደዚህ በፋይበር የበለጸጉ ዝቅተኛ የሆነ ካርቦሃይድሬት ያላቸውን ምግብ አይነቶችን አንድ ሰው አካቶ የሚጠቀም ከሆነ ስኳሩን በቀላሉ control ሊያደርግ ይችላል ማለት ነው። ስለዚህ chia seed እጅግ በጣም ትንሽ ቢሆንም፣ tiny ቢሆንም mighty ይባላል። Tiny but mighty, extremely nutritious። በጣም ትንሽ ቢሆኑም ከፍተኛ የሆነ የምግብ ክምችት የሚገኝባቸው የዘር አይነቶች ናቸው ማለት ነው። ለምሳሌ አንድ ሰው 2 የሻይ ማንኪያ chia seed ምግብ ውስጥ አካቶ ቢጠቀም በርካታ የሆኑ ነገሮችን ያገኛል። ፕሮቲኖች፣ ቅባቶች፣ ጤናማ የሆኑ ቅባት አይነቶች፣ እነዚህ alpha linolenic acid ወይ omega 3 fatty acid የምንላቸው፣ አነስ ያሉ ካርቦሃይድሬቶች፣ እስከ 10 ግራም የሚደርስ ፋይበር፣ የተለያዩ ሚነራሎች እንደ ካልሲየም፣ iron፣ ማግኔዚየም፣ ፎስፈረስ፣ ዚንክ የመሳሰሉት ቫይታሚኖች እነዚህን በሙሉ ያገኛቸዋል ማለት ነው። ስለዚህ chia seed ን በተለያየ መንገድ ምግብ ውስጥ ማካተት ያስፈልጋል። እንዴት ነው chia seed ን መጠቀም ይችላል? እጅግ በርካታ የሆኑ የመጠቀሚያ ዘዴዎች አሉ። አንደኛ ጥሬም ሊበላ ይችላል። በስሎም በዱቄት መልክ አሉ። 2 ሻይ ማንኪያ chia seed በአንድ ብርጭቆ በ1 ሊትር ውሃ ውስጥ አድርጋችሁ ከ20 30 ደቂቃ በኋላ ውሃውን መጠቀም ወይንም smoothies ሲሰሩ በነዛ ውስጥ chia seed ን መጨመር፣ salad ላይ የተለያዩ ምግቦች ዳቦ ሲጋገር ዳቦ ላይ oatmeal ከአጃ ጋር፣ ከ pancake ጋር፣ ከተለያዩ ነገሮች ጋር chia seed ሊቀላቀል ይችላል። So በየትኛውም መንገድ ብቻ chia seed ኡን ምግብ ውስጥ ማካተት እጅግ በርካታ የሆኑ የጤና ጥቅሞችን ይሰጠናል ማለት ነው። ሌላው ተልባ ነው፣ flax seed። ተልባ እንግዲህ ልክ እንደ chia seed ተመራጭ የሚሆንበት ቅድም በዘረዘርናቸው ምክንያቶች ነው። ለየት የሚያደርጋቸው አንዳንድ የምግብ ንጥረ ነገሮች በብዛት ሊገኙበት ወይም ሊታዩበት ይችላል። ነገር ግን መሰረታዊ ሀሳብ ወይም concept ኡ ተመሳሳይ ነው። አሁንም flax seed ወይም ተልባ በውስጡ ከፍተኛ የሆነ ፋይበር አለው። አይታችሁ ከሆነ የተልባ ውሃ ላይ የተወሰነ ጊዜ ስታቆዩ በጣም ዝልግልግ ይሆናል። ያም የሆነበት ዋና ምክንያት በፋይበር ወይም ፋይበር መሳይ የሆነ lignin የሚባል የምግብ ክፍል አለ። ያ ነው ተልባው በጣም እንግዲህ አንድ ሰው ያን ተልባ በሚጠቀምበት ጊዜ ኃይል ሰጪ ምግቦችን አካቶ ቢጠቀም እንኳን ወደ ሰውነት ስኳሩ የመግባት እድሉ ወይም ፍጥነቱ አነስተኛ ይሆናል ማለት ነው። So absorption rate ስለሚቀንስ የደም ስኳር መጠን በቀላሉ spike የማድረግ፣ glucose excursion የምንለው በቀላሉ ከፍ የማለት ሁኔታው ይቀንስልናል ማለት ነው። ስለዚህ በከፍተኛ ሁኔታ እነዚህ lignans or fiber በውስጡ ስለሚገኙ ተልባ እጅግ በጣም ተመራጭ ነው የሚሆነው ማለት ነው። እንግዲህ ተልባው ከውስጡ ከሚገኙ ካርቦሃይድሬት ውስጥ 95% የሚሆነው ፋይበር ነው። ለዛ ነው ተልባ እንደ መድኃኒትነትም አንዳንድ ሰዎች ይጠቀሙታል ከምግብ ጋር ማለት ነው። በተጨማሪ ሌሎች ቫይታሚኖች፣ ሚነራሎች አሉበት። ጤናማ የሆኑ ቅባት አይነቶች አሏቸው። Polyunsaturated fatty acid የምንላቸው እነዚህ omega 3 የመሳሰሉት በውስጣቸው ይገኛል። ከዚህ የተነሳ እንግዲህ ተልባ እጅግ በጣም ተመራጭ ነው። ለዚህ ነው ለልብ ጤንነት አሁን ለምሳሌ ተልባ ጥሩ ነው የሚባለው is because of fiber። Fiber ኮሌስትሮል ሁኔታም control ስለሚያደርግ፣ ጤናማ የሆኑ ኮሌስትሮሎችን የስኳር ሁኔታ control ስለሚያደርግ ለልብ ጤንነትም በጣም ተመራጭ ነው። ከዚህም የተነሳ የደም ስኳር መጠን control ለማድረግ፣ በ fiber content ኡ መጠን የ insulin resistance ለመከላከል ወይም insulin sensitivity እንዲጨምር ለማድረግ፣ የልብ ጤንነት በተለይ omega 3 fatty acid የ triglyceride እና የደም ግፊትን ጭምር ለመቀነስ ወይም የደም ኮሌስትሮል መጠን እንዲቆጣጠር በማድረግ ለልብ ጤንነት እጅግ በጣም ወሳኝ ነው ማለት ነው። ሌላው የምግብ መፈጨት ሂደት ፋይበር ለአንጀት ጤንነት ለተለያዩ ነገሮች እጅግ በጣም ጠቃሚ ነው ማለት ነው። በተለይ ከዚህ የተነሳ ፋይበር ያላቸው ምግቦች ቅድም እንዳልኳችሁ ቶሎ ቶሎ ምግብ እንዳንመገብ appetite ኣችን regulate በማድረግ ክብደታችንን control ለማድረግ ይጠቅማሉ። እግረ መንገዱን ደግሞ ሰውነት ውስጥ የሚከሰቱ ይህን inflammation በተለይ ስኳር በሽታ፣ ሌሎች ተላላፊ ያልሆኑ ብዙ የጤና ችግሮች ዋና መሰረታዊ ችግራቸው በሰውነታችን ውስጥ የሚከሰቱ inflammation ኖች ናቸው። ስለዚህ ያንን inflammation reduce ያደርግልናል ወይም ያረግብልናል ማለት ነው። ተልባ እንዴት ነው መጠቀም ያለብን? እንግዲህ በጣም የተለመደው ተልባ ውሃ ውስጥ ይጨመርና ውሃን የሚጠቀሙ የሚጠጡ ሰዎች አሉ። የተለያዩ ምግቦች ላይ ሊጨመር ይችላል። አጃ ውስጥ ሊጨመር ይችላል፣ ሊጋገር ይችላል። ዳቦ ላይ አነስንሰው ዳቦ bake ሊደረግ ይችላል። Cookies፣ candies ሊሰራበት ይችላል። Whole grain የሆኑ ማለት ነው። Whole grain ጥራጥሬ በሆኑ ምግቦች ላይ በመጨመር፣ refined የሆኑ ላይ ብትጨምሩ ጥቅሙ ሊያጣፋባችሁ ይችላል ወይም የሚገባውን ያክል ጥቅም ላታገኙ ትችላላችሁ። ስለዚህ በምትመገቡት ምግቦች ላይ በመጨመር ተልባን መጠቀም ትችላላችሁ ማለት ነው። ሌላኛው ዱባ ፍሬ pumpkin seed እጅግ በጣም በምግብ ንጥረ ነገሮች የበለጸገ ነው ዱባ ፍሬ።
በተለይ እንደዚህ የጤና ችግር ያለባችሁ ሰዎች ትኩረት ሰጥታችሁ ምግብ ውስጥ ማካተት ነው የሚኖርባቸው። በቀን ውስጥ፣ በሳምንት ውስጥ ምን ያህል ተጠቀምኩ የሚለውን trace እያደረጋችሁ እየተከታተላችሁ ብትጠቀሙ ትጠቀማላችሁ ማለት ነው። ምክንያቱም ብዙ ጊዜ እነዚህ ነገሮችን ልብ ብለን ምግብ ውስጥ አናካትትም ጤናማ ነን ብለን ካሰብን ማለት ነው። ነገር ግን ስኳር በሽታ፣ ሌሎች የኮሌስትሮል ችግር፣ የደም ግፊት፣ የልብ ችግር፣ ሌሎች ጤና ችግሮች ካለባችሁ ችግሩ እንዳይባባስ ወይም progress እንዳያደርግ እነዚህን ምግቦችን regularly ምግብ ውስጥ ብታካትቱ ተጠቃሚ ነው የምትሆኑት ማለት ነው። By the same reason እነዚህ ዱባ ፍሬም በውስጡ ከፍተኛ የሆነ ፋይበር አለው። ብዙ ፕሮቲኖችን ይዟል። እንዲሁም በጣም ጠቃሚ የሆኑ ሚነራሎች በተለይ ማግኒዥየም። አሁን ለምሳሌ ማግኒዥየም በጣም ተመራጭ የሚሆንበት ምክንያት ስኳር በሽታ የ metabolism ችግር፣ ምግብ የመፈጨት ሂደት ችግር ነው። ማግኒዥየም በሰውነታችን ውስጥ ከ300 በላይ የሚሆኑ chemical reaction ኖችን የሚደግፍ ንጥረ ነገር ነው። በተለይ ብዙ ጊዜ በስኳር በሽታ ታማሚዎች እንደ እጥረት የሚታይ ንጥረ ነገር ነው። ስለዚህ እነዚህ ዘሮች በውስጣቸው ከፍተኛ የሆነ ማግኒዥየም አላቸው። በተጨማሪ ሌሎች zinc፣ iron፣ ቫይታሚኖች፣ metabolism የሚረዱ B complex የምንላቸው thiamine የመሳሰሉትን በውስጣቸው ይዟል። ከዚህ የተነሳ የምግብ መፈጨት ሂደት በጥሩ ሁኔታ እንዲከናወን ድጋፍ ያደርጋሉ ማለት ነው። ስለዚህ ዱባ ፍሬ ማካተት እጅግ በርካታ የሆኑ ጥቅሞችን ይሰጣል፣ ልክ እንደ ሌሎች ዘሮችም ማለት ነው። ሌላው እንግዲህ እነዚህ ዘሮች በውስጣቸው antioxidant አላቸው። ከዚህ በፊትም እንደነገርኳችሁ ሰውነት ውስጥ የሚከናወኑ በየዕለቱ፣ በየሰዓቱ፣ በየደቂቃው ሰውነት ውስጥ የሚከሰቱ reaction ኖች አሉ። በእነዚህ reaction ኖች ምክንያት የሚፈጠሩ ሰውነታችንን መልሶ የሚጎዱ oxidant የምንላቸው ነገሮች አሉ። እነዚህ free radicals የምንላቸው። ስለዚህ አንድ ሰው በሽታም እንዲያዝ ወይም እርጅና እንዲፋጠን፣ የልብ ችግር፣ የተለያዩ ችግሮች እንዲመጡ የሚያደርጉ free radicals የሚባሉ ከሰውነት እንዲወገዱ ወይም መጠናቸው እንዲያንስ የሚያደርጉ antioxidant የሚባሉ ደግሞ ሌሎች የምግብ ክፍሎች አሉ። እነዚህ ከዘር ይገኛሉ፣ ከአትክልቶች፣ ብዙ ጊዜ ከእጽዋት ነው የሚገኙት። ስለዚህ ዘር በውስጡ ከፍተኛ የሆኑ antioxidant ኦች አላቸው፣ በተለይ ዱባ ፍሬ። So የሴል ጉዳትን፣ cell damage protect ያደርግልናል ማለት ነው። ለምሳሌ እንደዚህ alpha tocopherol፣ beta carotene። ዱባ አይታችሁ ከሆነ ለምሳሌ ዱባ ቢጫ ነው። ልክ እንደ carotene፣ እንደ ካሮት። ካሮት ቢጫ እንዲሆን ያደረገው beta carotene የሚባል ንጥረ ነገር አለ። ልክ ዱባ ውስጥም እንደዚህ beta carotene የሚባሉ ንጥረ ነገሮች አሉ። እነዚህ antioxidant ናቸው። ስለዚህ antioxidant ኦች ለሙሉ ጤንነታችን፣ ለ overall ጤንነታችን እጅግ በጣም አስፈላጊ የሆኑ የምግብ ክፍሎች ናቸው። በቀላሉ ከዱባ ፍሬ ወይም ከሌሎች ዘር አይነቶች ልታገኟቸው ትችላላችሁ ማለት ነው። ዱባ ፍሬ እንዴት እንድንጠቀም ብዙዎቻችሁ ላታውቁ ትችላላችሁ። እንግዲህ ገጠር ያደጉ ሰዎች በደንብ ያውቁታል። ምክንያቱም ዱባ ፍሬ አንዳንድ ጊዜ ልክ እንደ ቆሎ ተቆልቶ ሊበላ ይችላል። ስለዚህ ጥሬም ሊበላ ይችላል። ጥሬ እንደሚበላ አላውቅም፣ ግን ብዙ ጊዜ ተቆልቶ ወይም ተፈጭቶ የዱባ ፍሬ ቅቤ፣ የዱባ ፍሬ ዘይት ይዘጋጃሉ። አሁን ባደጉት ሀገራት በጣም ቀላል ነው ለማግኘት። ስለዚህ እነዛ ነገሮች ልብ ብሎ ምግብ ውስጥ ማካተት ማለት ነው። ሌላኛው ሱፍ፣ sunflower seed፣ ልክ እንደ ሌሎቹ እንግዲህ ሱፍ ብዙ ጊዜ እናውቀዋለን። ያው በቆሎ መልክ በተለይ ከቆሎ ጋር ተቀላቅሎ ይሸጣል፣ አብዛኞቻችን የምናውቀው። ቀጥሎ ደግሞ የሱፍ ዘይት አለ፣ በጣም የተለመደው sunflower oil እጅግ በጣም ኢትዮጵያ ውስጥ ከምንጠቀመው ዘይት አይነቶች ውስጥ አብዛኛው sunflower seed oil ነው። እሱ እንጠቀማለን። ነገር ግን በዘይት አይነት መጠቀምና ፍሬውን ወይም ዘሩን ራሱን መጠቀም እኩል ጥቅም አይሰጥም። ሙሉ ሲሆን አንድ ምግብ ከማሳ ተለቅሞ እንደመጣ ምንም ፋብሪካ ውስጥ ሳይገባ process ሳይደረግ እንዳለ መጠቀም ሙሉ የሆነ አገልግሎት ተፈጥሮ የምትሰጠን በረከት ሙሉ በሙሉ እንድናገኝ ነው የሚያደርገው። ስለዚህ sunflower seed ልክ እንደ ሌሎች ዘሮች ከፍተኛ የሆነ ፋይበር አለው፣ antioxidant ኦች አሉ፣ ጤናማ የሆኑ ቅባቶች አሉ፣ ካርቦሃይድሬት መጠናቸው አነስተኛ ነው።
ከዚህ የተነሳ ኮሌስትሮል፣ ሰውነት ውስጥ የሚከሰተው inflammation፣ የደም ስኳር መጠን፣ የልብ ጤንነት በርካታ የሆኑ ጥቅሞችን ስለሚሰጥ sunflower ን ልክ እንደ ሌሎች seed አይነቶች በምግብ ውስጥ የምታካትቱ ከሆነ ተጠቃሚ ነው የምትሆኑት ማለት ነው። እንግዲህ ልክ እንደ ሌሎቹ በርካታ የሆኑ ሚነራሎች፣ ቫይታሚኖች ይሄ አሁን picture ላይ የምታዩቸው ቫይታሚን B complex B አይነቶችን እያቸው እንግዲህ B1፣ B6፣ B9፣ B3፣ B2፣ B5፣ ቫይታሚን C፣ የተወሰነ ቫይታሚን E፣ ሌሎች ደግሞ ጤናማ የሆኑ ቅባቶች፣ ሚነራሎች እነ copper፣ manganese፣ selenium፣ zinc፣ ፖታሽየም፣ ፎስፎረስ፣ ካልሽየም በርካታ የሆኑ ሚነራሎች በውስጡ አሉበት። So deliberately አውቀን አቅደን እነዚህን ዘሮች ምግብ ውስጥ ማካተት አስፈላጊ ነው። እንዴት እንጠቀማቸው? Sunflower ልክ smoothie ውስጥ ልንጠቀም እንችላለን። እርጎ ውስጥ ልንጨምር እንችላለን። አይብ ውስጥ ልንጨምር እንችላለን። ከአጃ ጋር ቀላቅለን ልንጠቀም እንችላለን። ከአቮካዶ toast ላይ ከላይ ላይ ልናደርግ እንችላለን። Salad ውስጥ እጅግ በርካታ የሆኑ መጠቀም የምንችልበት ዘዴዎች አሉ ማለት ነው። አምስተኛው ሰሊጥ ፍሬ። ዘሮች አብዛኞቹ ተመሳሳይ የሆነ አገልግሎት ነው የሚሰጡት። ተመራጭ የሚሆኑበትን ምክንያት ቅድም ስጀምር እንዳልኳችሁ በርካታ የሆኑ የተመጣጠኑ ምግቦች ለአንድ ተክል አድጎ የራሱን ምግብ ማዘጋጀትና ከመሬት ውስጥ ምግብ እስከሚያገኝ ድረስ ምግብ ለማቅረብ፣ ስለዚህ የተሟላ ነው ማለት ነው። Logically የተሟላ ነው። ስለዚህ ዝቅተኛ የሆነ ካርቦሃይድሬት፣ ጤናማ የሆኑ ከፍተኛ የሆኑ ፕሮቲኖች፣ ጤናማ የሆኑ ቅባቶች በውስጡ ስለሚገኙ ልክ እንደ ሌሎች ዘሮች የደም ስኳር መጠን ለመቆጣጠር control ለማድረግ በርካታ የሆነ ጥቅምን ይሰጣል ማለት ነው። ለምሳሌ አንድ 3 የሻይ ማንኪያ ሰሊጥ ብናይ ያው ለአንድ serving ይሄንን ነው የምንጠቀመው ማለት ነው። አብዛኛው ቅባት ነው። ቅባቱ ግን ጤናማ ነው። ቀጥሎ ፕሮቲን ነው። የተወሰነ ፋይበር አለው። ካርቦሃይድሬት ደግሞ እጅግ በጣም አነስተኛ ነው። ለዚህ ነው ተመራጭ የሚሆኑት ማለት ነው። ሌሎች ቫይታሚኖች፣ ሚነራሎችንም እንዲሁ በውስጡ ይዟል ማለት ነው። ሊሆን ይችላል፣ እርጎ ውስጥ ሊሆን ይችላል፣ የሚጋገሩ ነገሮች ውስጥ ሊሆን ይችላል። የተወሰነ የሰሊጥ ፍሬውንም ሊሆን ይችላል፣ ሰሊጥ ዱቄቱንም ሊሆን ይችላል። በማነስነስ መጠቀም ይኖርባችኋል ማለት ነው። የዛሬ ቪዲዮ ይህንን ይመስላል። እስካሁን ስለተከታተላችሁ እጅግ በጣም አድርጌ አመሰግናለሁ። ሌላ ጊዜ በሌላ ቪዲዮ እስከማገኛችሁ ድረስ መልካም ቆይታ ይሁንላችሁ።